የምናልፈው በቀጥታ በትላንትናው ዕለት የካንጋሮ ፍርድ ቤት ያስተላለፈውን ውሳኔ አስመልክቶ ያሰናዳነው ልዩ ፕሮግራም ልዩ መሰናዶም እነሆ ተከታተሉን። መልካም ቆይታ።
ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ ቃሌን የማላጥፍ እስከ ዕለተ ሞቴ።
ኢትዮጵያውያን ሙስሊሞች ያነሱትን የመብት ጥያቄም ተከትሎም በመላው ሀገሪቱም ተቀጣጥሎም የነበረው ተቃውሞ በርካቶች የተሳተፉበት ከየአቅጣጫው ህዝበ ሙስሊሙም ድምጻችን ይሰማም ያለበት አህባሽ በግድ አይጫንብንም መጅሊስን እኛ በመረጥነው ይወከልልን የሚለው ድምጽ ከየአቅጣጫውም ተስተጋባ። ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያሉ ኢትዮጵያውያን ሙስሊሞች በሙሉ ቃሉ ሁሉ ነገሩም በአንድነት በጋራ ሆኖ የመብት ጥያቄውን ከየአቅጣጫውም አስተጋባም። ይህ የመብት ጥያቄም ያስደነገጠው ህወሓት መራሹ ኢህአዴግ የሙስሊሞችን የመብት ጥያቄም ንቅናቄም ለማስቆም ያላደረገው ሙከራም ያላደረገው ጥረት የለም። በዋነኛነት ትግሉ ሲካሄድባቸው ከነበሩት ከተሞች መካከል ደሴም በዋነኛነት ከሚጠቀሱት መካከል ነች። በደሴ በየሳምንቱ ልክ እንደ አወሊያ ሁሉ የተለያዩ ዝግጅቶች በፉርቃን መስጂድ ይካሄዱ ነበረ። ከዚህ ባሻገርም በሸዋ በር እንዲሁም ደግሞ በሌሎችም መስጂዶች መሰል ተቃውሞዎች በስፋት ይደረጉ ነበር። የደሴ ሙስሊሞች የሚያደርጉትን እንቅስቃሴ ለመግታት በሚል ህወሓት መራሹ ኢህአዴግ የተለያዩ ስትራቴጂዎችን በመንደፍና በማቀድ ሼህ ኑሩ ኢማምን በግፍ ካስገደላቸው በኋላም በዚህ እንቅስቃሴ ያንቀሳቅሳሉ የሚላቸውን ወጣቶች በሙሉ በሐሰት በመወንጀል በሐሰትም ኮነናቸው፣ በሐሰትም እንዲፈረድባቸው አደረገ። የዚህ ሁሉ ዋነኛ ምክንያቱ ዋነኛ ጥረቱ የነበረውም ሌላ ምክንያት ሳይሆን እነዚህ ወጣቶች የሚያደርጓቸው እንቅስቃሴዎች ለስርዓቱም እጅግ አስጊ ስለሆኑበት ነበረም። ስርዓቱም ሙስሊሙ ማህበረሰብ የሚያደርገውን እንቅስቃሴ ለመግታት የዘየደው ብቸኛ ዘዴም ይኸው ነበረም። የሼህ ኑሩን ከፍተኛ የሆነ ፕሮፓጋንዳም ሰራበት። በኢትዮጵያ ውስጥ ከመለስ ዜናዊ በመቀጠል ከፍተኛ የሚዲያ ፍጆታ ፕሮፓጋንዳ የተሰራበት ቢኖር የሼህ ኑሩ ኢማም ጉዳይ ነበረ።
በደሴያችን በሀገራችን ጸንቶ የቆየውን የሃይማኖት መቻቻል እናስቀጥላለን እናስቀጥላለን። ሸኑሩ በዕልም ነው፣ ሸኑሩ በዕልም ነው፣ ሸኑሩ በዕልም ነው፣ ሸኑሩ በዕልም ነው። ወሃቢ በብር ነው፣ ወሃቢ በብር ነው፣ ወሃቢ በብር ነው፣ ወሃቢ በብር ነው።
اللهم የደሴ ከተማ ነዋሪዎች ግድያ የፈጸሙ አክራሪዎችና አሸባሪዎች በቁጥጥር ስር መዋላቸውን አስመልክቶ የተዘጋጀ የአቋም መግለጫ። አንደኛ፣ እኛ የደሴ ከተማና አካባቢዋ ነዋሪዎች መንግስት ተጠርጣሪ የሃይማኖት አክራሪዎችና አሸባሪዎች ባቀነባበሩት ሴራ የሙስሊሙ የሃይማኖት አባት ሼህ ኑሩ ኢማም ላይ የፈጸሙት የአሰቃቂ ግድያ ወንጀል ድርጊትን አጥብቀን እናወግዛለን።
ያልበቃው ህወሓት መራሹ ኢህአዴግ በየከተማው በየሀገሪቱም ሰልፍ እንዲወጣም ጭምር አድርጓል። የተለያዩ ዶክመንታሪ ፊልሞችን ሰርቷል። በሙስሊሞች ላይም ግፍና በደሉን አጠናክሮ ቀጥሎበታል። እነዚህ 13 ወጣቶች ከተያዙ በኋላም ከፍተኛ እንግልት፣ ድብደባም ስቃይ ደርሶባቸዋል። ሙስሊም በመሆናቸው ምክንያት የመብት ጥያቄ በማንሳታቸው ምክንያት ዘግናኝ የሆኑ ቅጣቶችን በማዕከላዊ አስተናግደዋል። ከዚያ በኋላም የፍርድ ቤቱ ድራማ ተጀመረ። ከተጻፉት ክሶች መካከል በዋነኛነት በሼህ ኑሩ ግድያ ብቻ ሳይሆን ዋነኛ ትግሉን ለማስቆም መሆኑን የሚያመለክተው በትላንትናው ዕለት በኢቲቪ የተገለጸው ጭምር ነው። መንግስት በራሱ በፓርላማ የሽብር ቡድን ብሎ ያልፈረጀውን ድምጻችን ይሰማ ከሚባለው የሽብር ቡድን ጋር በማለት ነበር የወነጀለው። የትላንትናው ዕለት የቅጣት ውሳኔውን አስመልክቶም የተላለፈው ዜናም በምስልም የታየውም ሆነ ይህንኑ የሚያስገነዝብ ነው። ኢቢሲ በፕሮግራሙ ላይ ይህንን ነበር በዜና ሽፋኑ ያቀረበው።
ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አበይት ዜና። የአርብቶ አደሩን ዋና የኑሮ መሰረት የሆነውን የእንስሳት ሀብት ዓለም አቀፍ ተወዳዳሪነት ለማሳደግ ትኩረት ሰጥቶ መስራት እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። ተከታዩን ዘገባ አዘጋጅቷል።
በተለያዩ የሽብር ወንጀሎች ተከሰው ቅጣት የተጣለባቸው አህመድ እንድሪስ፣ አንዋር ኡመድ፣ ሷሊህ መሐመድ፣ አደም አራጋው፣ ኢብራሂም ሙይ፣ አብዱራህማን እሸቱ፣ ኡመር ሁሴን፣ ይመር ሁሴን፣ እስማኤል ሐሰን፣ ከማል ሁሴን፣ አብዱ ሐሰን፣ አህመድ ጀማልና መሐመድ ዩሱፍ የተሰኙ 13 ግለሰቦች ላይ ነው። አቃቢ ሕግ ተከሳሾቹ የሃይማኖትና የእምነት ነጻነትን በሚቃረን መልኩ ከእነርሱ የአክራሪነት አስተምህሮ ውጪ የሚንቀሳቀሱ የእስልምና ሃይማኖት መሪዎችና ተከታዮች ላይ የኃይል እርምጃ ለመውሰድ ተንቀሳቅሷል በሚል ወንጅሏቸዋል። በ2004 ዓ.ም በደሴ ከተማ በየሳምንቱ አርብ አርብ በየመስጊዶቹ ሁከት በመፍጠር አመጽ የሚቀሰቅሱ ጽሁፎችን በመበተን በሽብር ወንጀል ድርጊት ውስጥ መሳተፋቸውንም ጠቅሷል። እነርሱ ከሚከተሉት አስተምህሮ ውጪ በሚንቀሳቀሱ አራት የደሴ ከተማ እስልምና ሃይማኖት አባቶችን ለመግደል ያስተላለፉትን ውሳኔ ተከትሎ በደሴ ከተማ የሸዋብር መስጊድ ኢማም የነበሩት ሼህ ኑር ኢማምን፣ የደሴ ከተማ ማረሚያ ፖሊስ የነበረው ስምንተኛው ተከሳሽ ይመር ሁሴን በሽጉጥ እንዲገድላቸው መደረጉም ተጠቅሷል። የ52 ዓመቱ አህመድ እንድሪስ የተሰኘው አንደኛው ተከሳሽ የሽብር ቡድኑ ሰብሳቢ በመሆን በሽብር ወንጀሎች ከፍተኛ ተሳትፎ እንዳለውም ተገልጿል። በክስ መዝገቡ የተጠቀሱ የሽብር ቡድኑ አባላት ድምጻችን ይሰማ ከተሰኘውና ከሌሎች የሽብር ድርጅቶች የቁሳቁስና የገንዘብ ድጋፍ እስከ መቀበል መድረሳቸውም ተጠቅሷል። የፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ባለፈው ታህሳስ ወር ያስተላለፈውን የጥፋተኝነት ፍርድ ተከትሎ ተከሳሾች ላይ የቅጣት ውሳኔ ጥሏል። ችሎቱ ተከሳሾቹ ያቀረቧቸውን የቅጣት ማቅለያዎችና የአቃቢ ሕግን የቅጣት ማክበጃ በመቀበል አንደኛው ተከሳሽ አህመድ እንድሪስና ሁለተኛው ተከሳሽ አንዋር ኡመርን እያንዳንዳቸውን በ15 ዓመት ጽኑ እስራት ሲቀጣቸው፣ ሰባተኛው ተከሳሽ ኡመር ሁሴን ላይ ደግሞ የ15 ዓመት ከ6 ወር ጽኑ እስራት ቅጣት ጥሏል። ችሎቱ ሼህ ኑሩን ሽጉጥ ተኩሶ የገደለው የሽብር ቡድኑ አባል ይመር ሁሴንን የ16 ዓመት ጽኑ እስራት ቅጣት ጥሎበታል። ሌሎች እንደ ወንጀል ተሳትፏቸው ከ3 ዓመት ከ8 ወር እስከ 14 ዓመት በሚደርስ ጽኑ እስራት ቀጧቸዋል። ተከሳሾቹ ለ2 ዓመታት ከማህበራዊ መብታቸው እንዲታገዱ፣ በኤግዚቢትነት የተያዙ ንብረቶቻቸውም እንዲወረሱ ፍርድ ቤቱ ትዕዛዝ ሰጥቷል።
አዎም ከዚህ መረዳትና መገንዘብ የሚቻለው በግልጽ እነዚህ ልጆች ወንጀላቸው ሌላ ሳይሆን ኢትዮጵያውያን ሙስሊሞች በጋራ በአንድነት ከየአቅጣጫው ያነሱት የመብት ጥያቄ መሆኑን ይህ ዜናም ቁልጭ አድርጎም የሚያሳይ ነው። ይህ በመሆኑ ምክንያት ነው እንግዲህ በተደጋጋሚ ጊዜ ፕሮፓጋንዳ ሲሰራ የቆየው። የፍርድ ቤት ውሳኔ ከመተላለፉም በፊት ቢሆን ውሳኔው ቀድሞ በባለስልጣናት በኩል ተላልፏል። አቶ ሙልጌታ ውለታው የፍርድ ሂደቱ የተጓተተው በልጆቹ ምክንያት ነው ብለው በወነጀሉበት በዚያን ጊዜም ቢሆን ፍርዱ የተፈረደ ነው። ድራማው የፍርድ ቤቱ ጨዋታ ነው።
የሼህ ኑሩ ኢማም ገዳዮች ከዛ በኋላም ሌሎች አክራሪዎች በፍርድ ሂደት ላይ አሉ። ሂደቱ እንዲራዘም የሚያደርጉት ራሳቸው ታራሚዎቹም ጭምር ናቸው። እንዴት አድርገው ነው የሚያራዝሙት? በጣም ብዙ መከላከያ ምስክር ያቀርባሉ። ሁለተኛ ራሱ የፍርድ ሂደቱ የሚወስደው ደግሞ አለ። ይሄ ትክክለኛ ውሳኔ ለመስጠት ስለሚያስፈልግ ፍርዱን በአጭር ለመስጠት ብለን ጥራት ያለው ውሳኔ ወይም የተሳሳተ ውሳኔ እንዳንሰጥ መጠንቀቅም ስላለብን ሂደቱ በዛ ቢታይ።
አባታችንን ስና
በትላንትናው ዕለት የካንጋሮ ፍርድ ቤት የቅጣት ውሳኔውን ባስተላለፈበት ጊዜ ጀግናው አንዋር የደሴው ወጣት የተናገረውም ይህንኑ ነው። እኛ ቀድሞ በአቶ ሙሉጌታው በኩል ተፈርዶብናል። ትላንት አያቶቻችን መስዋዕትነት እንደከፈሉ ሁሉ ዛሬም እኛም ለዲናችን ነው መስዋዕትነት እየከፈልነው በማለት እስኪበቃቸው ድረስ ለካንጋሮ ፍርድ ቤት ዳኛው እንዲህ ነበረም ያለው።
ከዚህ በኋላ ያለውን እስር በተመለከተ ምናልባት ፍርድ ቤት የሚችል ከሆነ ደሴ ከተማ አጼዎች እምነታችንን አንቀይርም በማለታቸው የተነሳ የታረዱ አያቶቻችን ያሉ በቦሩ ሜዳ ላይ እንዲደረግ ብታደርጉልን እንፈልጋለን። ሁለተኛ ቀጣይ እንደገና ደግሞ ፍርድን በተመለከተ normally አመቱን ጠብቃችሁ ተጠራችሁ እንጂ ጥር 7 2008 ቅዳሜ ዕለት በታየው documentary ፊት የፌዴራል ጉዳዮች ሚኒስትር አቶ ሙሉጌታ የመሰረት ተናገረው ፍርዱ ተፈርዶብናል። ቁጥሩን በአመቱ እናንተ ዛሬ ጠርታችኋል፣ ብዙም አይደንቃችሁም። በተጨማሪም ኑሪ ማን ገደለው፣ እንዴት ተገደለ በሚለው ዙሪያ ጅራፍ ራሱ ገብቶ ራሱ ጮኸ ነው፣ ብዙም አናወራም። ምናልባት እድሜ ከሰጠን ታሪክ በሂደት ሊያወጣው ስለሚችል ማን ገደለው፣ እንዴት ተገደለ የሚለውን ነገር አብረን እናየዋለን። ይሄ ለመናገር ብዙም በፍርዱም ቀንሱልን ጨምሩልን ስለማለት እናመሰግናለን። እስካሁን ድረስ በጥሩ ሁኔታ አብረን አሳልፈናል። ይሄ ለማለት ነው።
አዎም በእርግጥም ጀግናው አንዋር የተናገረው እውነት ነው። ትላንት በነበረው የታሪክ ሂደት ውስጥ የማይረሳ ጠባሳ በሙስሊሞች ላይ በቦሩ ሜዳ ጉባኤተኞች በሙስሊሞች ላይ ታላቅ ታሪካዊ በደልን ለመጠንሰስ ተስማምተዋል። ህወሓት መራሹ ኢህአዴግም መሰል ስምምነቶችን በማድረግ በሙስሊሙ ማህበረሰብ ላይ በደሉን ግፉን አጠናክሮ ቀጥሎበታል። እነዚህ ወጣቶች ላይ መንግስት የካንጋሮ ፍርድ ቤት ውሳኔ አስተላልፏል። ይህንን በደል ይህንን ግፍ ሁሉም በጋራ በአንድነት እስከ መጨረሻው ጊዜ ድረስ ሊታገለው የሚገባ መሆኑም አሌ የማይባል ሀቅ ነው። አዎ በሙስሊሞች ላይ በደሉ ግፉ አሁንም እንደቀጠለ ነው። ይህንን ደግሞ በጋራ በአንድነት ልንታገለው የሚገባም ጉዳይ ነው።
ዛሬ ሁሉም ይተባበር፣ እናውርደው የግፍ ቀንበር። ይበቃናል መታሰሩ፣ ከሀገራችን መባረሩ። እንበል በቃ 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 እንበል።
የተወደዳችሁና የተከበራችሁ የቤና አድማጮች፣ ቀደም ሲል የተከታተላችሁት የደሴ ወጣቶች ላይ የተላለፈውን ፍርድ ውሳኔ በማስመልከት ያቀረብነውን አጠር ያለ ዳሰሳ።
ዛሬ ሁሉም ይተባበር፣ እናውርደው የግፍ ቀንበር። ይበቃናል መታሰሩ፣ ከሀገራችን መባረሩ። እንበል በቃ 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 እንበል በቃ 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 እንበል በቃ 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 እንበል በቃ። አብሮ አደግ ጓደኛ ሲቃጠል የሱ ቤት ነግበኔ ነውና አጥፋለት ጎረቤት። እምባውን አብሰው ሲገጥመው ሰቆቃ በአንድ ላይ በጋራ እስቲ እንበል በቃ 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 እስቲ እንበል በቃ።